ሰላም ጤና ይስጥልን። የተወደዳችሁ ክቡራትና ክቡራን ተመልካቾቻችን እንደምን ሰንብታችኋል? እንግዲህ ዛሬም እንደተለመደው በወቅታዊ ጉዳዮች ላይ ለመወያየት አንድ እንግዳ ይዤ ቀርቤያለሁ። የዛሬው እንግዳችን የአፋር የሰብአዊ መብቶች ሊቀመንበር አቶ ገአስ አህመድ ናቸው። እንግዲህ ከአቶ ገአስ አህመድ ጋር በአፋርና በኦሮሞ ድንበር አካባቢ ያለውን አለመረጋጋት፣ የአፋር ልዩ ፖሊስ ተልእኮና የአፋር መሬት ነጠቃ እንዲሁም የአፋር የሰብአዊ መብት ጉዳዮችን አንስተን እንነጋገራለን። አቶ ገአስ አህመድ እንኳን በሰላም ወደ ኦሮሚያ ሚዲያ ኔትወርክ መጡ እላለሁኝ።
እንኳን በሰላም ቆያችሁ።
መልካም አቶ ገአስ አህመድ፣ እንግዲህ በወቅታዊ ጉዳዮች በአፋርና እንደውም በአፋር ዙሪያ ያሉትን ወቅታዊ ጉዳዮች አንስተን እንነጋገራለን። ከዛ በፊት እስኪ እድሉን ብሰጦትና ለአፋሮች በሚሰሙት ቋንቋ ሰላም ብትላቸው።
እሺ፣ በጣም አመሰግናለሁ። እንግዲህ መሰከደል የዓፈር ኡመታይ አሳኩ ኦሮሚያ ሚዲያ ኔትወርክ ልካህ ዳየውንሚ ዓፈር ኡመታል ታኬህ ተኒህተን ባቲሊ በናደሚኖ ዱኮኬ ወባሮል ተኒህ ተኒህተን ሔሌ ዋይቶት ያብና ግደ ሀክል ጌቲነማይ ኑማሃ ዓፈር ኡመታይ ሲ ሐኬ ሃንጊ ሕሌ ዋይትኪ መሪም መሪ አማ የሂ ወክል ያንጊ ሕሌ ኒማነ ዋይታሚ ሰበተሃ አሳኩ ዓፈር ኡመታል ታኬህ ተኒህተን ሔሌ ዋይቶ ራዕቴህ ተኒህተን አጋትኬ አጋቲናይ ሂነማይ ካዱከ አፋል ጌቲንተህ ተኒህተን ዶለተያ አ ታኬህ ተኒህተን ተዕቢ ያቤኒ ግደህ ያንጊ ሕሌህ የኒ ኤዳይ አህ ሲን ማዕናሃ ኤግላይ ሲኒል ታኬህ ተኒሚ ኡመታህ አይሰደጉኩ ሲኒህ ተንጊ ሕሌህ ተን ኤግላ ኪንኩ አሳኩ አክል ዳዮስናህ ነኒህናን በርናመጅቲ ነገየን ከተት አብታናን ሲኒል ስራሃይ ገደገያ።
መልካም፣ እንግዲህ አፋሮች እንደሚሰሙ ያንተ መልእክት ተስፋ አደርጋለሁኝ። በዚሁ አጋጣሚ የኦሮሚያ ሚዲያ ኔትወርክ ለሕዝቦች ባህል፣ ቋንቋና ታሪክ ከፍተኛ ቦታ እንዳለው ለመግለጽ እወዳለሁኝ። አቶ ገአስ አህመድ፣ እንግዲህ በቅርቡ በእናንተ ዌብሳይት ላይ የተሰራጨውና በእኛ ሚዲያ በተላለፈው ዜና መሰረት ከ1500 የሚልቁ የአፋር ተወላጅ ሰራተኞች ከዛ ክልል ከስራ መባረራቸውን ገልጻችሁ ነበርና እስኪ ከዛ ብንነሳስ ስለዛ የምነግሩን ነገር ምን አለ?
እንግዲህ በጣም አመሰግናለሁ። መጀመሪያ የኦሮሞ ሚዲያ ኔትወርክን እንግዲህ የአፋርን ችግር እንደ ችግራችሁ በማየት ለተቀረው ህብረተሰብ ኢንፎርሜሽኑን ለማስተላለፍ ፕሮግራም ይዛችሁ ስላቀረባችሁኝ እኔም በከፍተኛ የሆነ ምስጋና አቀርባለሁ። ወደ ጥያቄው ስመለስ እንግዲህ በአፋር ላይ ሁለት የስኳር እርሻ ልማት ፕሮጀክቶች ናቸው ያሉት። አንደኛው በዞን 3 የሚገኝ፣ ሁለተኛው በዞን 1 ተብሎ የሚታወቀው አካባቢ የሚገኝ ነው። እንግዲህ በዞን 1 ላይ የሚገኘው የትንዳሆ እርሻ ልማት ፕሮጀክት ነው። የትንዳሆ ስኳር እርሻ ልማት ፕሮጀክት ነው። በዚህ ፕሮጀክት ላይ የአፋር ህብረተሰብ በተለይ አርብቶ አደሩ ህብረተሰብ አዋሽ ወንዝን ተከትሎ ሰፍረው የነበሩትን ህዝቦች ከመሬታቸው ላይ በማፈናቀል የተጀመረ ፕሮጀክት ነው። እንግዲህ ይህ ፕሮጀክት ከተጀመረ ቢያንስ 6 ዓመታቶችን ያስቆጠረ ነው። በ6 ዓመታቶች ውስጥ በአፋር ስም ከUNDP እና ከውጭ የሚገኙትን እርዳታዎች በልማት ስም እዛ ቦታ ላይ የአፋርን ህብረተሰብ ከማፈናቀል ጀምሮ የTPLF ባለስልጣኖችን ኪስ ያዳለበበት ፕሮጀክት ነው። የእነ አቶ አባይ ፀሐዬ ነበር የሚመራው ይሄ ፕሮጀክት። እና በዚህ ሰዓት እንግዲህ ብዙ ማለት የአፋር ሽማግሌዎች፣ ወጣቶች፣ ሴቶች በዚህ ጉዳይ ላይ በእስር ላይ የሚሰቃዩ እንዳሉ ለመግለጽ እወዳለሁ። ሌላው ግን ይሄ ፕሮጀክት ከተቋቋመ በኋላ ከተለያዩ ቦታ በማምጣት የሚያሰፍሯቸው ሰዎች ብዛት ወደ 165 ሺህ ነው የሚገመተው። እስካሁን ድረስ ወደ 12 ሺህ ሰው በቦታው ላይ ሰፍሯል። እንግዲህ አፋር ህብረተሰብ የሚኖረው፣ አርብቶ አደሩ ህብረተሰብ የሚኖረው ዲቦራ ተብሎ የሚታወቅ ወይም አፈር ዓሪ ተብሎ የሚታወቅ ቤት ውስጥ ነው የሚኖሩት። በዝናብ ጊዜ በድርቅ ጊዜ ነቅለው በግመሎቻቸው ላይ ጭነው የሚሄዱት በሰሌን የተሰራች ቤት ውስጥ ነው የሚኖሩት። እንግዲህ ያ በሚኖሩበት ህብረተሰብ ዛሬ ግን ለዚህ ፕሮጀክት ተብሎ የመጀመሪያ ተጠቃሚ ከሌላ ቦታ መጥተው የሚሰፍሩት ቪላ ቤቶች በመስራት፣ ፎቆችን በመስራት እነዚህ ሰዎች እዛ ቦታ ላይ የማስፈር ፕሮጀክት ነው ያለው። እንግዲህ የአካባቢው ህዝብ ተጠቃሚ ያልሆነበት ልማት የአካባቢው ህዝብ ተጠቃሚ ያልሆነበት ግንባታ ምን ያህል ጉዳት እንዳለው ሁላችንም የምናውቀው ነው። ከዛ ውጪ በስራ ላይ እንግዲህ በተላላኪነትና በዘበኝነት ያሉ የአፋር ሴቶችና ወጣቶች ወደ 1500 የሚጠጉ ከዚህ ከስራ የተባረሩ መሆኑ ነው እንግዲህ ያለኝ information። ከስራ የተባረሩበት ምክንያት ያው በቅነሳ በማለት ነው እና ብዙዎቹ ይሄን የተቃወሙ ወጣቶች በአሁኑ ሰዓት በአይሰዒታ፣ በዱብቲ ፖሊስ ጣቢያና ወህኒ ቤቶች ላይ በእስር ላይ የሚገኙም እንዳሉ ነው እንግዲህ ያለኝ information።
አቶ ገአስ፣ ከአፋር ተወላጆች የምነሳና የሚባል አባባል አለ። አፋር የትግራይ የጓሮ አትክልት ሆኗል፣ የታላቋም ትግራይ ካርታ ውስጥ ተካቷል የሚሉ አባባሎች አሉ። ምን ለማለት ነው?
በጣም ጥሩ ነው። እንግዲህ ይህ ጥያቄ መጀመሪያ TPLF ጫካ እያለ የነደፈው የ1976ቱ የ TPLF ማኒፌስቶን ከተመለከትን እስከ ኤሊውሃ የሚባለው የአፋርን ምድር ያጠቃለለ የታላቋን ትግራይ ካርታ የተካተተበት ነው የምናገኘው። እንግዲህ ምናልባት ጎግል ላይ ሄዶ ማየት ይቻላል። የ TPLF ማኒፌስቶ ማየት ይቻላል። የአፋርን ክልል ለአፋር ሳይሆን የታላቋ ትግራይ አንዱ አካል አድርገው ያስቀመጡበት ሁኔታ ነው እንግዲህ ያለው። ሌላው ያ ታላቋ ትግራይ አባዜያቸው ያልተሳካላቸው መሆኑንና ኢትዮጵያን በተቆጣጠሩበት ሰዓትም የአፋር ክልል ለነሱ የጓሮ አትክልት ነው ብለው የአፋር ወጣቶች በአብዛኛው የሚተቹበት ትልቁ ነገር ምንድን ነው? በአፋር ውስጥ የሚገኙ አንጡራ ሀብቶች የግላቸው የ TPLF የግላቸው መሆኑን ያሳዩበት ሁኔታ ነው። ለዚህም እንደ ምሳሌ የምጠቅሰው ብዙ ቦታዎች አሉ። አንደኛ በእርሻ ልማቱ በተለይ በጥጥና በሰሊጥ የተለያዩ እርሻዎችን በኢንቨስትመንት ስም በገዋኒና ቡሪሞዳይቶ ወረዳ አካባቢ ላይ በአብዛኛው በጣም በሰፊ የሚገኙ ወደ 10,000 ሄክታር የሚገመቱ የእርሻ ቦታዎችን በእነዚህ በ TPLF ኢንቨስተሮች ስም ነው ተይዞ የነበሩት። እንዳውም አቶ ጸጋይ የሚባሉት ግለሰብ በዚህ በምክትል ሚኒስተሩ በገብረ ዋህድ ችግር በተፈጠረበት ሰዓት የዚህ የፊናንስና ምክትል ሚኒስተሩ በታሰሩበት ወቅት አቶ ጸጋይም የእሳቸው ደጋፊ ተብለው የታሰሩ መሆኑን ያ የሚያሳየው ምንድን ነው? የ TPLF ን ገንዘብ ትግራይና የነሱን የ TPLF ገንዘብ ይዘው ነበር እዛ ቦታ ላይ ወርደው በአብዛኛውን በአካባቢ የሚገኙት ገዋና ቡሪሞዳይቶ ጎሳዎችን በማጋጨት የተቀናሽ የ TPLF ሰራዊቶችን በማምጣት በሰራተኝነት እንትን በማለት እንደውም ከወታደሮች ከሚይዟቸው የበለጠ የ TPLF የታጠቁ ሲቪል አድርገው ራሳቸውን የሚጠብቅ አካባቢውን የሚጠብቅ ይዘው የወረዱ መሆኑን ነው የማውቀው። መጀመሪያ ሲገቡ እንግዲህ ከአፋር ሽማግሌዎች ጋር በድርድር 30%ቱን ለህዝቡ እናስገባለን ከምናገኘው ትርፍ ነው። 25 ዓመት ሙሉ ግን አንድም አይነት በተለይ ከገዋኒ እሳቸው የሚያርሱበት ይግል ተብሎ የሚጠራ አካባቢ 18 ኪሎ ሜትር ናት። ያችን እንኳን መንገድ አላሰሩም። የጤና ካገኙት በጣም በሚሊዮን የሚቆጠር እንደውም በቢሊዮን ብልም ማጋነን አይሆንም። አንድም አይነት ለዛ ህብረተሰብ ያንን ሁሉ ሀብት ላካበቱበት ህብረተሰብ ያደረጉት አስተዋጽኦ አለመኖሩና እንዳውም 30%ቱን የጠየቁ ሽማግሌዎች በእስርና በእንግልት ብዙ ችግር የደረሰባቸው መሆኑን ነው። ሌላው እንግዲህ የዚህ የጨው እርሻ ልማት አለ። የጨው በአብዛኛውን የአሰብ ወደብ ከተዘጋ በኋላ ላይ የጨው ምርት የሚያቀርቡ አንደኛ አካባቢ የአፋር ነው። የአፋር አፍዴራ እንዲሁም ደግሞ ዶቢ፣ ሶስተኛው ሐመድ ዒላ ተብሎ የሚጠሩ አካባቢዎች ናቸው። በአብዛኛው 90%ቱ የ TPLF ኢንቨስተሮች የጨው ምርቱን በመቆጣጠር በተለይ በተለይ የቦርዱ ሰብሳቢን ጨምሮ የ TPLF ሰው ናቸው እና በጥቃቅን የተደራጁ የአፋር ማህበሮች እንኳን የተመረተውን ጨው ወደ ሌላ አካባቢ ወደ ኦሮሚያ፣ አማራ ክልል፣ ቤኒሻንጉል፣ ጋምቤላ ሄደው መሸጥ እንደማይችሉና እዛ ላለው ለቦርድ በተተመነላቸው ዋጋ ብቻ ማስረከብ እንደሚችሉና እነሱ ግን ጨውን ካጠራቀሙ በኋላ ላይ የጨውን ቦታዎች ይዘጉና በኋላ ላይ ዋጋ ከፍ ሲል ያንን ያመጡትን የተከማቸውን ክምችት ወደ ተለያየ አካባቢ በማሰራጨት ከፍተኛ የሆነ ገቢ የሚያገኙበት ሁኔታ ነው እንግዲህ ያለው። ስለዚህ የአፋር ክልል የትግራይ የጓሮ አትክልት ነው ብሎ ሲባል እንዲሁ ተነስቶ አይደለም። የፖታሽ ጉዳይ አለ። ለምሳሌ የምናነሳው የፖታሽ 574 ሚሊዮን ዶላር የካናዳ company ነው እዛ አካባቢ ላይ ይዞ የገባው። ዳሎል ተብሎ በሚጠራው አካባቢ ወረዳ ላይ ነው ይሄ የፖታሽ ክምችት ያለው። ዘጠኙም ስራ አስኪያጆች ከትግራይ የሄዱ ናቸው። ያም ብቻ ሳይሆን ፋብሪካው ትግራይ ውስጥ እንዲገነባ ነው ትዕዛዝ የተሰጠው። እስካሁን ድረስ እንግዲህ በራሱ ምድር ላይ የሚገኘውን አንጡራ ሀብት በራሱ ምድር መጠቀም ያልቻለ ህብረተሰብ የራሱን አንጡራ ሀብት ለመጠቀም የትግራይን ክልል ማማከርም መጠየቅም ግዴታ የሆነበት ክልል ከመሆኑ አንጻር ነው እንግዲህ የትግራይ የጓሮ አትክልት ተብሎ የሚነሳው።
መልካም፣ እንግዲህ አቶ ጋያስ አህመድ፣ ከዚህ ግምገማ የምንረዳው ሰራተኞቹ የአፋር ተወላጅ ሰራተኞች የተባረሩት ከህዝባዊ ወያኔ ሓርነት ትግራይ የንግድ ድርጅቶች ነው ማለት የሚቻል ይመስለኛል። ከዚህ ጋር በተያያዘ እስኪ አፋሮች ቱሪስቶችን ማስጎብኘት አይችሉም አካባቢያቸውን ነው የሚባለው። እዛ ላይ እስኪ አጠር አድርገው የሚጨምሩት ነገር ካለ።
በጣም ትክክል ነው። እኔ እንግዲህ ካለኝ information አንደኛው ምንድን ነው፣ የአፋር ተወላጆች የቱሪስት ንግድ ፍቃድ አውጥተው ቱሪስቶችን ማስጎብኘት አይችሉም። አንደኛው መነሻው ለምሳሌ ኤርታሌ ተብሎ የሚጠራው የእሳተ ገሞራ አካባቢ ያለበት በዚህ በዓለም ላይ የመጨረሻው ዝቅተኛ ቦታ ተብሎ የሚታወቀው ቦታ ዳሎል ነው። እንግዲህ ዳሎል የኤርታሌን አካባቢ ለማስጎብኘት የሚችለው የትግራይ ድርጅቶች ብቻ ነው። ያም ብቻ ሳይሆን አብሳዮቹ ከትግራይ የሚነሱ ናቸው። አስጎብኚዎቹም እንደዛው። አፋሮች በጣም በሚገርም ሁኔታ በራሳቸው ምድር ላይ መንገድ መሪዎች ብቻ የሚሆን፣ ለውም ደግሞ ይሄን ያህል ይበቃችኋል ተብለው በቀን 50 ብር 60 ብር ብቻ የሚሰጣቸው፣ በዛ በ45 ከ50 በሚደርስ ዲግሪ ሴንቲግሬድ ሙቀት ውስጥ ግመሎቻቸውን ይዘው የነሱን ውሃ ተሸክመው የሚሄዱ መንገድ መሪዎች ብቻ ናቸው እዛ ቦታ ላይ ያሉትና even የጠየቁ ሰዎች የተከለከሉ እንዳሉ እኔ በእርግጠኝነት የማውቀው ጉዳይ ነው።
Okay፣ እስኪ ወደ አፋርና አጎራባች በሆኑት በአፋርና ወደ ኦሮሞ ጉዳዮች እናልፋለን። እንግዲህ ሁለቱም ታሪካዊ ትስስር ያላቸው ወንድማማቾች መሆናቸው ይታወቃል። ግን በአሁኑ ሰዓት ያለው ያ አይነት እንደሆነ ነው ከእናንተም የሚገለጸው፣ እንደገና ደግሞ ከሁለቱም አካባቢዎች የሚወጡ መረጃዎች የሚያመለክቱት። እና እስኪ እንደ አፋር ሰብአዊ መብቶች ጉዳይ ምን መረጃ አለውት?
እንግዲህ እሱ ላይ በጣም ከፍተኛ የሆነ ውጥረት ያለ መሆኑን ነው እንግዲህ ሰሞኑን ያለኝ መረጃ። ይሄ ምንድነው? በ TPLF ፌዴራል መንግስት የሚመራ ከሁለቱም ዞኖች በተለይ ዞን 5 እና በከሚሴ ልዩ ዞን፣ በአማራ ክልል ያለው ልዩ ዞን ውስጥ ላይ ከፍተኛ ውጥረት እየተፈጠረ ያለበት ሁኔታ ነው ያለው። ምናልባትም በአካባቢው ያሉ የሀገር ሽማግሌዎች ለመቆጣጠር በመቻላቸው እንጂ እስካሁን ድረስ ከፍተኛ የሆነ ግጭትና ደም መፋሰስ ሊፈጠር የሚችል መሆኑን ነው እንግዲህ ያለኝ information። ያ ምንድነው፣ የሁለቱንም ዞኖች አካባቢ የሚያዋስኑትን ሰዎች በመሰብሰብ ይሄ የእንትና ክልል ነው፣ ይሄ የእንትና ቦታ ነው በማለት ሁለቱንም የሚያስቀይም ነገሮች በተለይ በውይይት በመተማመን ማድረግ ሲገባ ወደዳችሁም ጠላችሁም ይሄ የአፋር ክልል ነው፣ ወደዳችሁም ጠላችሁም ይሄ የኦሮሚያ ክልል ነው ተብለው የተባሉ በአካባቢው ሽማግሌዎችን አናግሬያለሁኝ። ሽማግሌዎቹም እኛ ይሄ ችግር በዛሬ በሶማሊያና በኡጋዴንና በኦሮሚያ መካከል በቅርብ ቀን የደረሰውን ግጭት information ኑ አላቸው። እንግዲህ የአፋር ህብረተሰብ ትልቁ ከሚታወቅበት አንዱ እንትን ዳጉ የሚባል ወይም የ information የመቀባበሉ ሁኔታ በጣም በሰፊው የሚታወቅ ነው በባህሉ ደረጃ። ስለዚህ ያንን በሶማሌ ክልልና በኦሮሚያ መካከል የተደረገውን ግጭት ሰምተዋል። ስለዚህ ይሄም ከአሁን በፊት የወያኔ መንግስት እኛ ከለቀቅን ጦርነትን መፍጠር እንችላለን፣ እኛ ከለቀቅን አገሯን መበታተን እንችላለን ያሉትን የመጀመሪያ እርምጃ እያሳዩ ያለበት ሁኔታ ነው። እና የአፋር ህብረተሰብ ያ ስለገባው እኛ በአጠቃላይ ችግር ካለ አንደኛ ሽማግሌዎችን አዋተን የክልሉን መንግስት የፌዴራል መንግስትን እንጠይቃለን የሚል ምክንያት ተሰጥተው የአፋር ሽማግሌዎች እንዳውም በኦሮሚያ ከሚያዋስኑ አካባቢ ሽማግሌዎች ጋር እየተነጋገሩ እንደሆነ ነው እንግዲህ ያለኝ information።
መልካም አቶ ጋዝ፣ እዚህ ላይ ሽማግሌዎች የራሳቸውን ጥረት እያደረጉ እንዳሉ ነው የነገርከን። በሌላ በኩል ደግሞ ሌላ ወገን ሁለቱ ወገኖች ጦርነት ውስጥ እንዲገቡ ይፈልጋሉ የሚል ቅራኔ አለ። በተለይ ከአፋር ወገን የሚሰማ አለ፣ ከኦሮሞም እንደዛው። እስኪ አሁን ስትገልጽልን ይሄ የኦሮሞ ነው ይሄ የአፋር ነው ብለው ሁለቱ አካሎች እንዲጋጩ የሚፈልጉ ወገኖች አሉ፣ እንደዚህ ጫናም እያደረጉ ነው ብለህ ነበርና እነሱ ማን ናቸው? ምንድን ነው በተጨባጭ ያደረጉት?
እንግዲህ የዞኑ መስተዳድሮች ናቸው። በሁለቱም ከኦፒዲዮ በኩል የመጡ የዞን የከሚሴ ዞን አስተዳደሮች በተገኙበት ከዞን 5 የአፋር የዳሊፋጌ ተብሎ የሚጠራ አካባቢ ያሉ መስተዳደርና የወረዳው በተለይ የደዌ ወረዳና መስተዳድሮች በተገኙበት ነው ስብሰባው ተደርጎ የነበረው። በአካባቢው ላይ እንግዲህ በአብዛኛውን የሚጎራበቱና በደንብ የሚተዋወቁ ናቸው። አንዳንድ ችግሮች ቢፈጠር እንኳን በውይይት በአብዛኛዎቹን የባህላዊ የሽምግልና ሂደት ነው ሲደረግ የነበረው። ነገር ግን ይሄ ነገር እንዲቀርና በዛ ቦታ ላይ ወደዳችሁም ጠላችሁም ይሄ የኦሮሞ ነው፣ ይሄ በዛ በኩል ደግሞ ሄደው ይሄ የአፋር ነው በማለት ሁለቱም በንዴትና በስሜታዊነት ተነስተው እንዲጋጩ ነው የተፈለገው የነበረው። እኔ እንግዲህ ያለኝ information ብዙ ወጣቶች ከአሁን በፊት ባልተጠበቀ ሁኔታ ብዙ ህይወት የጠፋበት ቦታ ነው ያ ቦታ። At least ሁለቱንም ያማከልና በውይይት ተፈቶ ሌላ እንትን አማራጭ እንትን መኖር ሲገባ ወደዳችሁም ጠላችሁም ነው የተባልነው ነው ያሉት። ያ ደግሞ የሚያሳየው ምንድነው? ሆን ብሎ በስሜታዊነት ተነሳስተው ግጭቱ እንዲነሳ ነበረ የተፈለገው ትልቁ ነገር። ያ ነገር እስከዚህ ሰዓት ድረስ አልተሳካም። ምናልባት ወደፊት ትንኮሳዎች ሊኖሩ ይችላሉ።
ግጭቱ እንዲነሳሳ የምፈልገው የትኛው አካል ነው? ምንድን ነው ከዛ የሚገኘው ከግጭት? ህዝቡ ሰላም የሚፈልግ ከሆነ ለምን ግጭት ያነሳሳሉ? ማን ነው ተጠቃሚ? ማን ነው?
የፌዴራል መንግስት ነው። እንግዲህ እንደምታውቁት በዚህ በኦሮሚያ አካባቢ የሚተደረገው የተነሳውን ተቃውሞ በከፍተኛ ሁኔታ መንግስትን እያስጨነቀ ያለበት ሁኔታ ነው ያለው። ሌላው ሁለተኛ ምንድነው፣ በእኛም በኩል ይሁን በአፋር ህብረተሰብ በኩል at least ይሄ ሁላችንም የሚጨቁን መንግስት ለውጥ መምጣት አለበት የሚል ጉምጉምታ ነው ያለውና ስለዚህ በውህደት በኦሮሚያና በአፋር መካከል ያለው ወዳጅነት የሚጠነክር ከሆነ ይሄን መንግስት በእነሱ ላይ መሬታቸውን የሚቀማ መንግስት፣ በራሳቸው ምድር ላይ እንዳይኖሩ ያደረገ መንግስት፣ አሁን የአፋር ህብረተሰብ በመኖርና ባለመኖር መካከል ያለ ህብረተሰብ ነው። ስለዚህ ይህንን መንግስት ወደ መታገል የሚዞሩ መሆኑ የገባው ስለሆነና ከአሁን በፊትም እንደምታውቁት በኦሮሚያ ውስጥ የሚደረገውን ተቃውሞ ተቃውማችሁ ሰላማዊ ሰልፍ መውጣት አለባችሁ ብሎ ባሉ ሰዓት ወይዘሮ መፈራ መሐመድ ላሌን ጨምሮ በአብዛኛውን አፋሮች የኦሮሚያ ወንድሞቻችን የሚያደርጉት የመብት ጥያቄ የሁላችንም ጥያቄ ነው። ስለዚህ እነሱን ተቃውመን ሰላማዊ ሰልፍ አንወጣም በማለታቸው የታሰሩ እንደነበሩ የሚታወቅ ነው። ስለዚህ ያ አይነት መተሳሰብ እንዳይኖርና ግጭትና ደም መፋሰስ ከመጣ ወደ መንግስት ማየታቸው ይቀርና እርስ በራሳቸው በጎሪጥ የመተያየትና የእርስ በራሳቸው ችግር ሆኖ attention divert ለማድረግ የተጠቀመበት ነው የሚል እምነት ነው ያለኝ።
እዚህ ላይ እንግዲህ አንተም እንደምታውቀው በሶማሌና በኦሮሞ መካከል ከፍተኛ ግጭት ወረራም ተካሂዷል። ያ በሶማሌ ክልል ልዩ ፖሊስን በመጠቀም ነው አጋዚ በሌላ በኩል የመጣውና በአፋር አካባቢስ ምን አለ?
እንግዲህ ይህ ልዩ ፖሊስ የሚባለው እንደውም መጀመሪያ ከሶማሌ በፊት በአፋር ክልል ላይ የተመሰረተ ነው። እኔ በ1989 የመጀመሪያ አሰልጣኞች ተመርቀው እንደ ኢትዮጵያ አቆጣጠር ነው የምናገረው። በ1989 ላይ የመጀመሪያዎቹ ተመራቂዎች በትግራይ 45 ኪሎ ሜትር ላይ ያለው አብዓላ የሚባለው ቦታ ላይ ነው የተመሰረቱት። በዛን ሰዓትም ልዩ ኃይል ሳይሆን ሲባሉ የነበሩት ሲሲኩክ መትራ አንዴ ይሏቸዋል በአፋርኛ፣ ፈጥኖ ደራሽ ነበር የሚባሉት። ይህም ፈጥኖ ደራሽ አመሰራረታቸውን ከተመለከትን የአፋርን ሕዝብ ወደ አፋር ለማጣላት የተደረገ ነበር። ምክንያቱም አርዱፍ የሚባለው አፋር Revolutionary Democratic Front በአፋርኛው አጠራር ኡጉጉሞ ተብለው የሚጠሩት የነጻነት ታጋዮች በአብዛኛውን ከትግራይ 120 ኪሎ ሜትር ላይ ጀምሮ እስከ 45 ኪሎ ሜትር የምትገኘው አብዓላ አካባቢ ላይ በመምጣት ከፍተኛ የሆነ ተጽዕኖ በወያኔ TPLF ወታደሮች ላይ ይፈጽሙ ነበር። ስለዚህ በተደረጉ ጦርነቶች ሁሉ የበላይነታቸውን ተቆጣጥረው በተለይ ይሄ አሁን ሐመድ ዔላ ተብሎ የሚጠራው የአሞሌ ጨው ያለበትን አካባቢ በመቆጣጠር ቀረጡን even የሚወስዱት እነሱ ነበሩ። በዛ ወቅት ማለት ነው። በ1989 ከ84 ጀምሮ ማለት ይቻላል እዛ አካባቢ penetrate አድርጎ ማለፍ ያልቻለበት የወያኔ ሰራዊት ከአንድም ሶስቴም አራቴም ጥቃት ቢፈጽምም የበላይነቱን በአርዱፍ ወይም ጉጉሞ በኩል ከፍተኛ የበላይነት እስካለመግባት የደረሰበት ጊዜ ነበር። ስለዚህ እነዚህ ፈጥኖ ደራሾችን ሲያሰለጥን አፋርን ከአፋር ጋር ለማጋጨት ነው። የእናንተ ጠላት ጉጉሞ ነው፣ የጸረ ልማት ኃይል ነው፣ የእድገት ጸር ነው የሚል ፕሮፓጋንዳ በመስጠት ነው ያንን ስልጠና ሲሰጡ የነበሩት። በአብዛኛውን እኔ ሳስታውስ እዛ ሀገር ቤት ነበርኩኝና ወጣቶች እኛ እነዚህ የአፋር ወንድሞቻችን ናቸው፣ ለእኛ የሚታገሉ ናቸው። At least እነዚህ ሰዎች ችግራቸውን ይሄ ነው ችግር የኛ ችግር ነው ብለው የሚያስቀምጡትን ብንሰማቸውና እያንዳንዳቸውን እጃቸውን ይዘን ማስገባት እንችላለን። እንዴት ጸረ ሰላም ናቸው፣ እንዴት ጸረ ልማት ናቸው ትሉናላቸው ያሉት ወጣቶች ከዛ ከፈጥኖ ደራሽ ፖሊስነት የተባረሩ መሆኑን ነው ያለኝ information። ሲመሰረት ይሄ ሰራዊት በዛ አይነት መልኩ ነው የተመሰረተው። በኋላ ስሙን ቀይሮ የአፋር ልዩ ኃይል ወይም ደግሞ በርሰሌ ኃይላ በሚል በአብዛኛውን ከዛ በኋላ ላይ የተመሰረቱ ኃይሎች እንዳሉ ነው ያለኝ information።
አቶ ጋዝ፣ አንዳንድ ከአፋር ተወላጆች እንደሰማሁት ምንድነው የአፋር ልዩ ፖሊስ ወይ ፈጥኖ ደራሽ አንተ እንዳልከው አሁን ለጥቃትም የተዘጋጀ ያለው አፋር ልዩ ፖሊስ ወይም የአረመኔዎች ስብስብ ይሏቸዋል። ለምንድን ነው?
በጣም ትክክል ነው። ምክንያቱም አንደኛ እንደውም የሚሉት ምንድን ነው፣ እነዚህ ባለስልጣኖች ልክ ለማዳ ውሻ ያዝ ካልከው ሄዶ attack ማድረግ እንደሚችል እንደ ምሳሌ እንትን ይሏቸዋል። ብዙዎቹ እንትኖችን በጎሳ ተዋጽኦ ያሰበሰቧቸው ናቸው። ከዛ አንጻር ብዙዎቹ እንደውም በቅርብ ጊዜ አገር ቤት ደርሶ የመጣ ሰው ሎጊያ የሚባል ከተማ ላይ የአፋር ሽማግሌ ምርኩዙን ይዞ በሚሄድበት ሰዓት ዱላውን ቀምተው በራሱ ዱላ የሚደበድቡ አረመኔዎች ናቸው። እንግዲህ የአፋር ህብረተሰብ በራሱ ምድር ላይ ሽማግሌ ምርኩዝ የሚይዘውን ብትር ይዞ የሚደበድብ አካል ከአረመኔነትም በላይ አረመኔ ነው እና ሲያሰለጥኗቸው ምንድን ነው ይሄ ምንድን ነው የአፋራዊ ስሜት ለአፋር የሚያስብ አካል እንዳይኖራቸው ተደርጎ ነው የተቆረቆሩትና ባገኙት አጋጣሚ ሁሉ የአፋርን አርብቶ አደር በመደብደብ፣ በማሰር፣ ከፍተኛ የሆነ እንግልት በመፈጸም ነው የሚታወቁትና ለዛ ነው አረመኔነታቸውን በግልጽ እንደዚህ ናቸው ብሎ የሚያስቀምጡት።
አቶ ጋዝ፣ እዚህ ላይ እንግዲህ እዛ አካባቢ ያለው አስተዳደር በፊት የነበረው አስተዳደር እንደተቀየረ ነው እና ምክንያቱም ሁለቱን ህዝቦች የሚያውቅና የሚያቀራርብ ሽማግሌዎች በባህላዊ መልኩ ማለት ነው። ያ እንግዲህ አሁን እንደሌለ ነገር ነው የምንነገረው። እዚህ ላይ የምታውቀው ነገር ካለ እንግዲህ እንደዚህ ከሌለ እነኚህ በጣም ጨካኝ ቡድን ሁለቱን ህዝቦች ለማጋጨት የተዘጋጀ ኃይል በህዝባዊ ወያኔ ሓርነት ትግራይ ከተዘጋጀ እዛ አካባቢ ያለው ህዝብ ምን ማድረግ አለበት ብለህ መልእክት አስተላልፍላቸዋለህ?
እንግዲህ ይሄ ኃይል በወያኔ ኢህአዴግ መንግስት አድርግ የተባለውን የሚያደርግ ኃይል ነው። ምክንያቱም ከአሁን በፊት ያለኝ information ምን አለ፣ ሁለት ጎሳዎች ቡሪሞዳይቶ በሚባለው አካባቢ ላይ ይጋጫሉ። ለ2 ዓመት ሙሉ ሲጋጭ እዛ አካባቢ ላይ ይሄን ሰራዊት ሰፍሯል። ሰራዊቱ መገላገል ሲገባው 2 ዓመት ሙሉ ወደ 95 የሚደርሱ ሰዎች ህይወት እንዲጠፋ የተደረገበት ሁኔታ ነው የነበረው። ያ የሚያሳየው ምንድነው? ቁጭ ብለው እንደ ፊልም የሚመለከቱ መሆኑና ይህም ሁለት ጎሳ በተለይ ዔቤዶና ኡልዑቶክ ዳቢቶ ተብለው የሚጠሩ ሁለት ጎሳዎች በጣም በመዋለድም ደረጃ የሚቀራረቡቶችም እኔ እስከማውቀው ድረስ ወዳጆች ሆነው በአንድ ላይ የሚበሉ፣ በአንድ ላይ የሚጠጡ፣ በአንድ ላይ የሚኖሩ ጎረቤታማቾችን በማጋጨት 2 ዓመት ሙሉ ሲገዳደሉ ይሄ ልዩ ሰራዊትና የፌዴራል ፖሊሶች በአካባቢው ላይ በመስፈር ከመንግስት ትዕዛዝ አልተሰጠንም ለመገላገል በሚል ከፍተኛ እልቂት እስከሚፈጸምበት ጊዜ ድረስ በቦታው ላይ እንደነበሩ ነው የሚያሳየው። ይሄ የአፋር ህብረተሰብ የሚያውቀውም ጉዳይ ነው እና ከአሁን በፊት የነበረው መስተዳድር በዚህ ችግር ላይ እጁ እንዳለበትና እንደውም ለአብዴፓ፣ የአፋር ብሔራዊ ዴሞክራሲያዊ ፓርቲ፣ ለማዕከላዊ ኮሚቴ ቀርቦ የአቶ እስማኤል እጅ ከአንዱ ጎሳ በጀርባ እንደነበረበት፣ ልዩ ኃይሉም ፌዴራሉ ፖሊሱም አብሮ እንደነበሩበት በግልጽ ያሳዩበት ሁኔታና ራሳቸውን ማጣልተው ወደ 70 የሚጠጉ ወጣቶችን ከዞን 3፣ ዞን 3 የሚባለው እንግዲህ ከአዲስ አበባ ወደ 375 ኪሎ ሜትር ላይ የሚገኝ ነው። ገዋኔ፣ ቡሪሞዳይቶ፣ አሚበራ የሚባሉ አካባቢዎችን እነዛን ሰዎች ወስደው ትግራይ ጠረፍ ውስጥ እንዲታሰሩና በቤተሰቦቻቸው እንኳን እንዳይጎበኙ፣ ምክንያቱም 1000 ኪሎ ሜትር እንጎበኝ እንኳን ቢሉና እስካሁን ድረስ ከነዛ ወጣቶች ውስጥ በእስር ቤት ውስጥ የሞቱም እንዳሉ ነው information ኑ ያለን። ስለዚህ ይሄ ሰራዊት የአፋርን ህብረተሰብ normally በአካባቢው ላይ ሰላም እንዲሰፍን፣ መቀራረብ እንዲኖር፣ የአፋርን ህብረተሰብ ሰላም ለማስከበር የተቋቋመ ነበር ትክክለኛ ሂደቱን ቢከተል ኖሮ። ነገር ግን የአፋር ህብረተሰብ ይሄን ያውቀዋል። እየተደበደበ ነው ያለው፣ እየታሰረ ነው ያለው፣ በእነዚህ ኃይሎች ግርፋቱ እየደረሰበት ነው ያለው፣ ያውቀዋል። እኔ የምለው ምንድን ነው፣ እዚህ ምድር ላይ ስንኖር ሁላችንም በጋራ የምንኖርባት ሀገር ነው ያለችን። ስለዚህ እርስ በራሳችን በማጋጨት የራሱን እድሜ ለማራዘም የሚሞክር መንግስት ባለበት ሁኔታ እኛ anti strategy ነድፈን ይሄ ህብረተሰብ በሰላም ተከባብሮ የሚኖርበትን ሚዲያ መፍጠር እና እንዲሁም ደግሞ ከሁለቱም በኩል የሚደረገውን፣ በተለይ ሁለቱም አርብቶ አደር ህብረተሰብ ነው በዛ አካባቢ ላይ የሚኖረው። ስለዚህ አላስፈላጊ ህይወቶች መጥፋት የለባቸውም። የማንም ህይወት ቢጠፋ የሚያሳዝን ነው። ስለዚህ የህይወት እንዳይጠፋ ከኦሮሞ ወንድሞቻችንም በኩል ይህንን የማሳሰብ የማስተማር ሂደት ቢኖርና በአፋር በኩል ያለውንም ደግሞ ሁላችንም በጋራ እንደዚህ አይነቱን ችግር ለመፍታት መስራት እንዳለብን ነው ማሳሰብ የምንፈልገው።
መልካም፣ እንግዲህ ይሄንን ስራ የሚያቀናጁ የአካባቢው አስተዳደሮች ለዛ ብቃት ቢኖራቸውና ወይ ደግሞ ፍላጎት ቢኖራቸው ጥሩ ነው። እንግዲህ አሁን አንተ ያስተላለፍከው መልእክት ግን እዛ አካባቢ የሚያስተዳድሩት በተለይ የአፋር አስተዳዳሪዎች ለአፋር ይልቅ ወይ ደግሞ አጎራባች ህዝቦችን ከማቀራረብ ይልቅ አባቴም እናቴም ህዝባዊ ወያኔ ሓርነት ትግራይ ነው የሚሉ ናቸው ነው የምትለው፣ በተለይ ከአፋር በኩል የምሰማውና እስኪ ስለዛ ብታብራራለን።
እንግዲህ ትክክል ነው። እሱም አንደኛው ምንድን ነው፣ በአሁን ሰዓት በክልሉ የሚመሩትም ይሁን ከአሁን በፊት የነበሩት አካላቶች ከ TPLF ጋር የታገሉ ሶስትና አራት ሰዎች ናቸው ክልሉን በመምራት ላይ የሚገኙት ለ25 ዓመት ሙሉ።
እነማን ናቸው?
ከአሁን በፊት የነበሩ አቶ እስማኤል አሊ ሲሩ ናቸው። አቶ እስማኤል አሊ ሲሩ መጻፍም ማንበብም የማይችሉ፣ even በቤታቸው ውስጥ አስተማሪ ተቀጥሮላቸው እንኳን 20 ዓመት ሙሉ ሲያስተዳድሩ አንድም ሳይችሉ ነው ከዛ ስራ ተሰናብተው በአሁኑ ሰዓት በፌዴራል መንግስት የአርብቶ አደሮች የደህንነትና የ security ምክትል ሆነው እያገለገሉ ነው ያሉት። ምክንያቱም ከክልሉ ፕሬዝዳንትነት ቢነሱም የአፋርን ህዝብ እየሰለሉ እንትን እንዲያቃብሉ ተደርገው እዛ ስልጣን የተሰጣቸው ናቸው ያሉት። እንግዲህ ሁለተኛው አቶ ስዩም አወል ናቸው። ስዩም አወልም ለ TPLF የታገሉ ሰው ናቸው። ሶስተኛው መሐመድ አንበጣ ይባላሉ። እሳቸውም ቢሆን የአፈ ጉባኤነቱን ለ25 ዓመት ሙሉ በመቆጣጠር እስካሁን ድረስ ያሉበት ሁኔታ ነው ያለው። አራተኛው አሊ አብደላ ነው። እሳቸውም ደግሞ እንደዚሁ የዞን 2 በትግራይ ውስጥ 45 ኪሎ ሜትር ላይ የሚገኘው አስተዳደር በመሆንና በአሁኑ ሰዓት የአብዴፓ ፓርቲ ጽህፈት ቤት ኃላፊ በመሆን እያገለገሉ የሚገኝ ነው። እንግዲህ 25 ዓመት ሙሉ በእነዚህ ሰዎች ነው የአፋር ክልል ሲመራ የነበረው። እንግዲህ ያንን ስንል ዝም ብሎ ከሜዳ ተነስተን አይደለም። ለምሳሌ አቶ እስማኤል አሊ ሲሩ እንዲነሱ የአፋር ምክር ቤት ሁለት ጊዜ በሞከረበት ሰዓት የመጀመሪያውን በ19 I think 88 or 89 ይሆናል፣ አሁን በእርግጠኝነት ዓመተ ምህረቱን ባላስታውሰውም፣ እነ ተፈራ ዋልዋ በሚመሩት ስብሰባ ላይ እስማኤልን አንፈልግም፣ ሊመራን አይችልም፣ ብቃትም የለውም፣ የአፋርን ባህልና ቋንቋም በደንብ አያውቅም በሚል ከፍተኛ ተጽዕኖ ሲያደርጉ ለአንድ ወር ያክል በአይሰዒታ ላይ ስብሰባ አድርገው ኮንፈረንስ ቢያደርጉም የአፋር ምክር ቤቱም ሽማግሌዎችም አሻፈረኝ በማለታቸው ለ3 ወር የሚፈጅ ስብሰባ አዲስ አበባ ላይ ተጠርቶ የተደረጉ እንደነበረ፣ ከዛ በኋላ ግን አቶ እስማኤልን የማትቀበሉ ከሆነ የፌዴራል መንግስት ምንም አይነት የበጀት ድጎማ የማያደርግ መሆኑና ወደዳችሁም ጠላችሁም አቶ እስማኤልን መቀበል አለባችሁ ብለው በአቶ ተፈራ ዋልዋ ከተነገራቸውና ማስፈራራት እንትን ካለባቸው በኋላ ላይ ምክትል ፕሬዝዳንቱ ዑስማን አሊሳን በማንሳት እስማኤል እዛ ቦታ ላይ እንዲቀር ያደረጉበት ሁኔታ ነው ያለው። ሌላ በሁለተኛም እንደዚሁ ሲሞከር ምክትል ፕሬዝዳንቱ ሐመዱ አሊን እንዲሁም ደግሞ ጸሐፊውን መሐመድ ላሌን ከቦታው ላይ በማንሳት አቶ እስማኤል እዛ ቦታ ላይ እንዲቀሩ ያደረጉት እና አቶ ቢተው በላይና አብርሃም ማንጁስ ተብለው የሚጠሩ ገምጋሚዎች የ TPLF ገምጋሚዎች ነበሩ። በሶስተኛም ደረጃ እንደዚሁ አባይ ፀሐዬና አሁን የደህንነት አማካሪ የሆኑት አለቃ ጸጋይ ተብለው የሚጠሩት የክልሉ ፕሬዝዳንት የነበሩት በፊት እሳቸው በተገኙበት ስብሰባ እንደዚሁ እሱን በማስቀረት የአፋርን ህብረተሰብ በማስፈራራት ከፍተኛ ደባ የተፈጸመበት ሁኔታ እንዳለ ነው። ስለዚህ በአጠቃላይ የአፋር ክልል በራሱ የሚመራ ሳይሆን remote control ከመቀሌ ሆኖ እንትና ስልጣን ላይ መውጣት አለበት፣ እንትና መውረድ አለበት ተብሎ ትዕዛዝ የሚሰጠው ክልል መሆኑን ነው እንግዲህ የሚታወቀው።
አቶ ጋዝ፣ እስኪ ይሄ ነገር ግልጽ ለማድረግ የአፋር ክልል ፕሬዝዳንት መጻፍም ማንበብም አይችሉም ነው የምትለን? እንዴት ነው ታዲያ የሚያስተዳድሩት? እንዴት ነው የሚፈርሙት? እንዴት ነው ትዕዛዝ የሚሰጡት?
እንግዲህ በጣም የሚገርመው ነገር እሱ ነው። የአፋር ምሁራኖች last ምርጫ ላይ ወጣቶች በአንድ በኩል፣ እነዚህ ደግሞ የ TPLF ሎሌዎች በአንድ በኩል በመሆን ከፍተኛ ፍትጊያ የተደረገበት ምርጫ ነበር የአሁኑ ምርጫ። በመጨረሻ ላይ ወጣቶቹ አፋር ወጣቶችን በመያዛቸው ምክንያት ስጋት ያደረበት TPLF ከመቀሌ 45 ኪሎ ሜትር ላይ የሚገኝ ቦታ ላይ በመውሰድ ኮንፈረንሱን የዚህ የመጀመሪያውን የምክር ቤት ምስረታ እና የፓርቲውን ኃላፊዎች የመረጡበት ሂደት ነው የነበረው። ከነዛም ውስጥ በአቶ ጣ አህመድ የሚመሩ በፊት የአብዴፓ ጽህፈት ቤት ኃላፊ የነበሩት አቶ ጣሃ እነሱ በሚፈልጉበት ሁኔታ ከስልጣናቸው በማውረድ እነዚህ የሚፈለጉ ሰዎች እዛ ቦታ ላይ እንዲደረጉ ያደረጉበት ሁኔታ ነው ያለው። ስለዚህ አሁን ያሉት ፕሬዝዳንት መጻፍም ማንበብም አይችሉም። እንግዲህ በ TPLF አማካሪዎች ነው ሁሉን ነገር የሚያደርጉት። አንድ ሁለት ሶስት ሰዎች የተማሩ ተብለው ከጀርባ አማካሪም ፈላጭ ቆራጭም ሊባሉ የሚችሉ ሰዎች እንግዲህ ስራውን እየሰሩ ያሉት።
እነኛ ከኋላ ሆነው ስራውን የሚሰሩት ከየት የመጡ ናቸው? ይህንን ስራ እየሰሩ ያሉት?
በአብዛኛውን እንግዲህ TPLF ን ሲያገለግሉ የነበሩት ናቸው በዛ ቦታ ላይ ያሉት። እና ትልቁ ነገር ምንድን ነው? የ TPLF ን ትዕዛዝ ተቀብለው ተግባራዊ የሚያደርጉ አካላቶች ናቸው። የአፋር ስም ቢኖራቸውም ነገር ግን የ TPLF መንግስት የሚሰጣቸውን ትዕዛዝ እምቢ የማይሉና ፈጻሚ አካላቶች ናቸው በአብዛኛዎቹ።
እንግዲህ እነኚህ የጠቀስካቸው ባለስልጣናት ትግራይ ውስጥ እንግዲህ ስም የተሰጣቸው ትግራይ ውስጥ የሰለጠኑ ከ TPLF ጫካ እያለ አብረው የነበሩ ናቸው ነው የሚባለውና ወይ ደግሞ እንደ ኦሮሞ አጠራር OPDO አይነት ነገር ነው የሚባለውና በዛም ከዛም የተነሳ በእኛና በትግራይ መካከል ልዩነት የለም ይላሉ። ለዚህ ነው ምሉ ወገኖች አሉ። ምክንያቱም እዛ ስለሰለጠኑ እዛም ሁሉም ነገር ስለተደረገላቸው በአፋርና በትግራይ መካከል ልዩነት የለም የሚል ነገር ያነሳሉ ይባላል። ምን አስተያየት አለ?
አዎ፣ ይህም ትክክል ነው። ምክንያቱም እነዚህ ሰዎች መጀመሪያ ሲሰለጥኑ የአፋርን ሕዝብ ነፃ ለማውጣት አይደለም የሰለጠኑት፣ የ TPLF አንዱ አካል ሆነው ነው በዛ ቦታ ላይ የነበሩት። ከዛ በኋላ ግን ኢትዮጵያን ለመቆጣጠር በነበራቸው አባዜ TPLF ገፍቶ በመጣበት ሰዓት አህዴድ ወይም አፋር ህዝባዊ ዲሞክራሲያዊ ድርጅት በሚል የተመሰረቱ ናቸው። እንግዲህ የመጀመሪያውን የሽግግር መንግስት ALF ወይም ደግሞ አፋር Liberation Front፣ አፋር ነፃ አውጪ ግንባር ነበር። የሽግግር መንግስቱን በሱልጣን አሊ ሚራህ ሲመራ የነበረው ድርጅት ነው የመጀመሪያ ሽግግር መንግስቱን ይዞ የነበረው። እና እነሱን ከዛ ቦታ ላይ ለማፈናቀል ከዛ በኋላ ነው ያመጧቸው። አቶ ሐንፈሬ አሊ ሚራህ በወቅቱ ፕሬዝዳንት ነበሩና ከሽግግር መንግስቱ በኋላ እሳቸው ተበሳጭተው ቦታውን ከለቀቁ በኋላ ወዲያውኑ ያለምንም ምርጫ በማሟያ ምርጫ በማስመሰል አቶ እስማኤል አሊ ሲሩን በማምጣት በቦታቸው ላይ ተክተው እስካሁን ድረስ ይሄው በዛ group እየተመራ ነው ያለው። መጀመሪያ ሲመሰረቱም የተመሰረቱት TPLF ውስጥ ነው የነበሩት። አህዴድ ብለው የመሰረቱት እነሱ ከተቆጣጠሩ በኋላ ተለጣፊ ድርጅት ሆነው እንዲያገለግሉ እንጂ እንትን አልነበረም መጀመሪያ ሲመጡ።
እስኪ አንድ ነገር ግልጽ ለማድረግ፣ እንግዲህ መጻፍም ማንበብም አይችሉም የተባሉት ፕሬዝዳንት ለአፋር በተመረጡበት ጊዜ የምክር ቤቱ ስብሰባ ትግራይ ድንበር አካባቢ ነው የተደረገው ነው ያልከኝ እና ለምንድን ነው በአፋር ውስጥ ዋና ከተማ ሳይሆን 45 ኪሎ ሜትር ለትግራይ ቀርቦ ጉባኤው እንዲካሄድ የተወሰነው?
ምክንያቱም ችግር ይፈጠራል የሚል ስጋት ነበራቸው። በዚህ በምርጫው ላይ ከፍተኛ ፉክክር የታየበት፣ ለውጥ መምጣት አለበት የሚሉ የአፋር ወጣቶች በመግባባት ብዙ ስራዎችን የሰሩበት ሁኔታ ነው የነበረውና ያ ችግር ቢፈጠር በቀላሉ መቆጣጠር እንዲቻል የሚል ነው። ምክንያቱም ሰመራ አካባቢ ቢሆን ለሁሉም ዞኖች የሚያማክል በመሆኑ አንጻር ችግር ቢፈጠር እንኳን ሊቆጣጠሩት የማይችሉ ሰራዊትን እስከሚያመጡ ድረስ ሌላም ሌላም፣ ምክንያቱም እዛ ትግራይ ውስጥ ከሆነ ግን በቀላሉ ማምከን የሚችሉ መሆኑን ስለገባቸው ይመስለኛል እዛ ቦታ ላይ የወሰዱት። ምክንያቱም ዋና ከተማው ሰመራ እያለ እዛ ድረስ መውሰድም አያስፈልግም ነበር በትክክለኛው እንትን የምንል ከሆነ። መጨረሻ ላይም እኔ እንዳለኝ information የሚፈለጉ አካላቶች በአባይ ወልዱ በትግራይ ክልል ፕሬዝዳንት እንዲመረጡ ትዕዛዝ ከመስጠት የተደረሰበት ሁኔታ እንደነበር ነው የማስታውሰው።
እንግዲህ አባይ ፀሐዬ ያንን አቶ ስዩም አወልን ለማስመረጥ ግፊት እንዳደረጉ ነው እንግዲህ ያለው መረጃ እንደሚያመለክተው። እንግዲህ እስኪ ወደ ሌላ ጉዳይ እንለፍና በተለይ ሰብአዊ መብቶችን በተመለከተ ከእናንተ ብዙውን ጊዜ የሚወጡ መረጃዎች እንደሚያመለክቱት ሰዎች ይታሰራሉ፣ ይገደላሉ። ይሄ አዲስ እንዳልሆነ ነው። ግን ኮንቴነር ውስጥ መታሰር ሁሉ በአፋር የተለመደ ነው የሚባለው። ስለዛ የምትነግር?
በጣም ትክክል ነው። እኛ ብዙ ጊዜ መግለጫ አውጥተንበታል። በተለይ ከ2011 ጀምሮ ባሉት የ2 ዓመት እስከ 2013 ድረስ በዱብቲ ላይ አንድ ወጣት ይገደላል። ይሄ ወጣት የተገደለበት ምክንያት ምንድን ነው? በዘበኝነት እዚህ እርሻ ልማቱን በሚጠብቅ ክፍል ተማሪ ነበር። የ17 ዓመት እድሜ ወጣት ነበርና ይሄ ወጣት መሳሪያን አውርድ ሲባል እኔ እዚህ የድርጅት ዘበኛ ነኝ፣ መሳሪያ ደግሞ የግሌ ነውና መሳሪያ አላወርድም በሚልበት ሰዓት እዛ የነበረው የፌዴራል ፖሊስ ሻለቃ ትዕዛዝ በመስጠት ወጣቱ ይገደላል። የነዛ ጎሳ ባላባቶችም የጎሳው አባላቶችም ሬሳውን ይዞ በመምጣት አቶ እስማኤል በር ላይ እኛ በራሳችን ምድር ላይ መኖር ካልቻልን ሬሳውን ብሉት ብለው አቶ እስማኤል የፕሬዝዳንቱ በር ላይ ይጥሉታል። ያ ሬሳ አምጥተው ከዛ በኋላ ላይ ከፍተኛ ችግር ይፈጠራል። በአፋር የበቀል እርምጃ አለ። ስለዚህ ቢሉ ይባላል እና ያም ቢሉ ይህንን የገደለውን አካል ለፍርድ የማታቀርቡልን ከሆነ አቶ እስማኤል በዛ ጉዳይ የበቀል እርምጃ በእርስዎ ላይ ነው የምንወስደው የሚል ከፍተኛ ዛቻ ሲፈጸም፣ በሌላ ቀን እንግዲህ ያ ሻለቃ ትዕዛዝ የሰጠው ሻለቃ ከሚሌ ከሚባለው አካባቢ ላይ በሚሄድበት ሰዓት ሁለት ወጣቶች ምናልባት የሚጠረጠረው የዛ ጎሳ አባላቶች ሊሆኑ ይችላሉ የሚል ጥርጣሬ ነው ያለው። ያንን ሻለቃ ተከትለው ገየሌ በሚባለው አካባቢ ላይ እዚህ አካባቢ ወራጅ አለ ብለው ሻለቃውን ይገሉታል። ያ ሻለቃ የፌዴራል ሻለቃ ሲገደል የክልሉ ፖሊስ እንግዲህ የነዚህ ጎሳ አባላቶች ናቸው ይሄን ያደረጉት በማለት በአብዛኛውን የጎሳ መሪውን ጨምሮ ሰዎች ይያዛሉ። በጣም በሚያሳዝን ሁኔታ ወደ 10 ሰዎች ይያዛሉ። የፌዴራል ፖሊስ መጥቶ እነዚህ ዱብቲ ፖሊስ ጣቢያ የታሰሩ ሰዎችን አሳልፋችሁ መስጠት አለባችሁ ሲል የአፋር ክልል ፖሊስ እነዚህ ሰዎች በሕግ ጥላ ስር ነው ያሉት፣ እነዚህ ሰዎች አሳልፈን አንሰጥም ሲል በቀጭን ትዕዛዝ ከአቶ እስማኤል አሊ ሲሩ ይሰጣቸው ተብሎ ሲባል ሁለት ወጣቶችም መርጠው በመውሰድ ረሽኗቸው አቶ እስማኤል በር ላይ ጠዋት ሬሳቸውን አምጥተው ይወረውራሉ። ከዛ በኋላ እነዛ ጎሳ ባላባቶችን ጨምሮ ወደ 12 የሚጠጉ ሰዎች በሚሌ የፌዴራል ፖሊስ ግቢ ውስጥ በኮንቴነር ውስጥ ለ2 ዓመት ታስረው ከፍተኛ ስቃይ ሲፈጸምባቸው ከቆዩ በኋላ እንደተለቀቁ ነው ያለኝ information። እና በእኛ አካባቢ ላይ የሚፈጸመው በደል አንደኛ የአፋር ክልል ባለስልጣኖች በአደራ መልክ ወስደው ወህኒ ቤቶች ያስቀምጧቸው ለ3 እና ለ4 ዓመት ያለምንም ፍርድ ያለምንም ክስ ቻርጅ በእስር ላይ በአደራ አካላቶች እንዳሉ፣ የፈለጉትን የመግደል የፈለጉትን የማሰር ችግር እንዳለ ነው በአፋር ክልል ላይ ያለው ሁኔታ።
እስኪ ማሰሩና መግደል ካልቀረ ዘንዳ ምንድነው ፌዴራሎች የፌዴራል ፖሊስም ይሁን የጸጥታ ኃይሎች አፋሮችን ገድለው ላዩ ላይ የመቆም አይነት እዛ ላይ ፎቶ የመነሳት አይነት ነገር ይታያል ነው የሚባለው። ምን ያክል እውነት ነው?
ትክክል ነው። ምክንያቱም በአብዛኛውን ከአዋሽ ጀምሮ እስከ ቡሬ ድረስ ባሉ ቦታዎች ውስጥ የአፋር ህብረተሰብ በቀን አንድ የአፋር አርብቶ አደር ሲገደል ነበረ እስከ ዛሬ አመት ድረስ። ያ ምንድነው የዚህ የአስፓልቱን የጅቡቲ መስመር ተከትሎ በሚሄደው አካባቢ ላይ የአፋር አርብቶ አደሮች ግጦሽ በሚግጡበት ሰዓት ከብቶቻቸውን መጠበቅ ባለመቻላቸው መጥተው የፈለጉትን እንደ ዒላማ የእንስሳ መለማመጃ አድርገው ገለው በላቸው ላይ ቆመው ፎቶ የመነሳት ነገር ታይቷል። ከአሁን በፊት በገዋኔና አካባቢው ላይ ከፍተኛ ሁኔታ አለ። በ2013 ወረራ አድርገው ፌዴራል ፖሊሶች ከፍተኛ ችግር ፈጥረዋል። ብዙ ወጣቶችን፣ ሽማግሌዎችን ገለዋል፣ ሴቶችን ገለዋል። እና ቢያንስ እኔ እንኳን በዚህ ከ2011 ጀምሮ ባለኝ information ከ40 በላይ የሚጠጉ የአፋር አርብቶ አደሮች በዚሁ የአስፓልትን መንገድ ተከትሎ በሚሄደው አካባቢ ላይ የተገደሉ እንዳሉ ነው ያለኝ information።
መልካም። እስኪ እንግዲህ አቶ ገአስ አህመድ የአፋር ሰብአዊ መብቶች ሊቀመንበር፣ ሰዓታችንን ወደ እንግዲህ ሰዓት እያጠረን ነው፣ ወደ ማጠቃለሉ እየተቃረብን ነውና እንግዲህ እስካሁን ስንነጋገር የነበረው በአፋርና በኦሮሞ ድንበር አካባቢ ያለውን አለመረጋጋት ነው። የአፋር ልዩ ፖሊስ ተልእኮ ምን እንደሆነና የአፋር መሬት ነጠቃ እንደውም የሰብአዊ መብት አያያዝ በአፋር ክልል ነበርና እስኪ አጠር ባለ ቋንቋ ወይም ደግሞ አረፍተ ነገር ስንገልጽ ከዚህ ይህን ሁሉ ስንገመግም አፋርን በትክክል እያስተዳደረ ያለው ማን ነው?
እሱ እያስተዳደረ ያለው የ TPLF መንግስት ነው በአሁኑ ሰዓት። ያንን ደግሞ ስንል ዝም ብለን ከጥላቻ ተነስተን ሳይሆን ቅድም እንዳልነው በክልሉ ላይ የሚደረጉ ልማቶችን የበላይ ተቆጣጣሪ የ TPLF መንግስትና ባለስልጣኖች መሆናቸውን በግልጽ የታየበት ሁኔታ ነው ያለው። የመሾም የማውረድ የስልጣን የመስጠት የመቀማት ስልጣንም የ TPLF መሆኑን በግልጽ የታየበት ሁኔታ ነው ያለው። በአጠቃላይ በክልሉ ላይ የሚደረጉ ልማቶችን በ TPLF ፈላጭ ቆራጭነት የሚደረጉ ልማቶች ነው። እና ሌላው ደግሞ መረሳት የሌለበት የአፋር ክልል እንግዲህ የአፋር አርብቶ አደር የዚህ የአዋሽን ምድር ተከትሎ የሰፈረውን አሰፋፈር በመቀማት በአብዛኛው የስኳር እርሻ ልማት ፕሮጀክቶችን ለማስፋት አሁንም ዞን 3 ላይ ከፍተኛ የሆነ እንትን እየተደረገ ነው። ምናልባት አልተዘገበም እንጂ ከዛሬ 3 ሳምንት በፊት የስኳር እርሻ ልማቱ ላይ እሳት በመልቀቅ ቃጠሎ እንደተፈጸመ ነው ያለኝ information። ሁለት የአፋር ወጣቶች ተጎድተዋል። ያ ምንድነው? የአፋር ህብረተሰብ በምድሩ ተፈናቅሎ ልማት የሚባል ነገር እንደሌለ ተቃውሞውን ለመግለጽ የተጠቀመበት ነው ብለን ነው የምናምነው። ሌላው ምንድነው? አሁን በቅርብ ጊዜ በተለይ በአብዛኛውን ከትግራይ አካባቢ በዞን 3 ላይ ሐሌ ደብዒ እና ማነው አሚበራ ወረዳ ላይ የሚገኝ ቦታ ላይ ከተለያየ ቦታ ያመጧቸውን ሰዎች ወደ 12,000 ሰዎች ያሰፈሩበት ሁኔታ ነው የሚታየው በዚህ ባለፈው አንድ ወርና 2 ወር ውስጥ። ያ ምንድነው? 12,000 ሰውን ግማሹን ከትግራይ የመጡ በልመናና በእንትን ሲተዳደሩ የነበሩ ሰዎችን እዛ ቦታ ላይ በማስፈር አፋር ህብረተሰብ ለእንስሳው የሚያጠጣ ውሃ በሌለበት ለነሱ ግን ውሃ ጉድጓድ ወደ 40 ጉድጓዶች በመቆፈር እያንዳንዱ ሰው የአፋር ምድር ከፋፍለው በመስጠት እርሻ እንዲያርሱ በማድረግ በቦታ ላይ አስፍረው እንዳውም ተቃውሞ ያነሱ የአፋር ሽማግሌዎች ከፍተኛ ተቃውሞ እንዳይነሳ በአካባቢው ላይ የመከላከያ ሰራዊት አስፍረውበታል። በተለይ እዚህ አሁን አሚበራ ወረዳ ላይ ያለው ቦታ ላይ። ስለዚህ ያንን ሲታይ በአጠቃላይ የሚፈልጉትን ማድረግ የሚችሉ፣ ማሰር የሚችሉ፣ መግደል የሚችሉት እነሱ መሆናቸውን ነው በግልጽ የሚያሳየው።
መልካም አቶ ጋዝ፣ እንግዲህ በአጭር አረፍተ ነገር ነበር ያልኩት። እስኪ አሁን ኦሮሞንና አፋርን ለማጋጨት እየሰለጠነ ያለው፣ በፊት እንግዲህ አንተ እንዳልከው አዳላ አካባቢ ነበር ስልጠናውን የጀመረውና አሁን በርካታ ወደ 3000 የሚሆን ኃይል ተሰባስቧል ነው የሚባለውና ይሄንን አካል ቅድም አረመኔዎች ያልከውን አካል በአንድ ቃል እንዴት ትገልጸዋለህ?
እንግዲህ በአንድ ቃል ለመግለጽ በጣም ያስቸግራል። ነገር ግን ያም ቢሆን ይሄ አካል ባለስልጣኖቹ ያዘዙትን በተለይ ለነሱ ታዛዥ እንዲሆኑ ተጠፍ ከመሆኑ አንጻር በዚህ በአፋር ህብረተሰብ ላይ የሚፈልገውን ከማድረግ ወደኋላ የማይልና ሌላውንም አድርጉ የተባሉትን ነገር ሁሉ ሊያደርጉ የሚችሉ አካላቶች መሆኑ ሊታወቁ ይገባል ነው የሚለው።
መልካም አቶ ጋዝ አህመድ፣ የአፋር የሰብአዊ ሊቀመንበር፣ እንግዲህ የአፋርን ቋንቋ ለሚሰሙ ሰዎች መጀመሪያ ላይ ሰላም እንዳልከው ሁሉ አሁንም መዝጊያችን ላይ በተለይ በኦሮሞና በአፋር አካባቢ ህዝባዊ ወያኔ ሓርነት ትግራይ ሊያፈነዳ እየሞከረ ያለውን የሶማሌ አይነቱን ወረራ የሶማሌ ክልል በሶማሌ ክልል ፖሊስ በመታገዝ ያንን ህዝቡ ነቅቶ እንዲጠባበቅና የህዝባዊ ወያኔ ሓርነትን ተልእኮ እንዲያከሽፍ በአፋርኛ ለዛ አካባቢ ላለው ህዝብ መልእክት ብታስተላልፍ ለሁለቱም ለኦሮሞዎቹም፣ ምክንያቱም ድንበር ላይ ያሉት ሁለቱንም ቋንቋ ይሰማሉ ብዬ ስለምገምት ነው።
በጣም አመሰግናለሁ። እንግዲህ ገደጋይ ዓፈር መተይ አሳኩ ኦሮሞ ኬ ሲንፈናት ዔቢያኬ ሑጋንልሂ ኩሉ ዓዲ ሰላን ካህዋይ ሃይታናሃይ ኢሲ ፈሪናኒ ህናልሲኒ ከባን ፈራህ የንዶለተካ ሑቢ ከገይ ሃይቴኒሂ ዓፈር መታይ ሲና መልህ ምዕድን ቶህዲናክ ሱግቴህየካ ኡሪህ ካድኩ ሲኒ ዓደላ አተኒህተን ተዓቢ ሐልጌይተግዲሂ ወለላል ማንጎም አብታናን ሲኒ ከሰራሃይ አዶለታ ሲንኬ አካ ረካከይቴ ሑጋኔ ፈናት ተኒህተን ረካከይቴልሂ ዔቢት አብታና ሆይ ሰካዱ ሲታ ዒዳና ግደ አባህ የኒህ የና አንጋጎያ ሑቢት ሀይ ሃይቴን ስጉናሃ አትያ ካአክታግሌን እንፈድንታሃይ ዓፈር መታይ ሲኒሚ መላልመትሃይ መሪንም ደጊው አይታን ተሚድገህ ተኒህተን ኡመተኪንኩ ሰላም ጊታሃ ወለለካ ታ ሓግዲ ኩሳዒሰካ መዓኒፈናህ ቤታናን ሲኒ ለስራህ ያነ መርሔ።
በጣም እናመሰግናለን አቶ ገአዝ አህመድ፣ የአፋር ሰብአዊ መብቶች ሊቀመንበር። በአፋርና በኦሮሞ ድንበር አለመረጋጋት፣ የአፋር ልዩ ፖሊስ ምን እንደሆነ ወይ ደግሞ ልዩ ኃይል፣ የአፋር መሬት ነጠቃንና የአፋር ሰብአዊ መብቶች አያያዝን በተመለከተ ለሰጡን ሰፊ ማብራሪያ በኦሮሚያ ሚዲያ ኔትወርክ አድማጮች እና ተመልካቾች ስም ከልብ አመሰግናለሁኝ።
እኔም በጣም አመሰግናለሁ።
እንግዲህ ውድ ተመልካቾቻችን እና አድማጮቻችን ለዛሬ ያዘጋጀነውን ዝግጅት በዚህ ቋጭተናል። ሌላ ጊዜ ደግሞ ሌላ ወቅታዊ ውይይትን ይዘን እንቀርባለን። ያስተናገድኳችሁ ደጀኔ ጉተማ ነኝ፣ ከቴክኒክ ባለሙያው ከፈርሃን አብዱልሰላም ጋር በመሆን ሌላ ጊዜ እንገናኛለን። መልካም ቆይታ።